በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ባለፈው ሳምንት ለመናገር እንደሞከርኩት ስለ ስላሴ ስንማር ከመጽሐፍ ቅዱሳዊ፣ ከስነ አመክንዮአዊ እና ከታሪካዊ ክርስትና በመነሳት ስለ ስላሴ እንዴት መረዳት እንችላለን የሚለውን ነበር እንደ መነሻ እና ደግሞ በእነዚህ ሶስቱ ላይ argument እናቀርባለን ብለን ያሰብነው። So ባለፈው ሳምንት መግቢያውን ነበር ለማየት የሞከርነው። ዛሬ ደግሞ ከታሪክ አንጻር ስላሴን እንዴት እንመለከታለን የሚለውን በስፋት ለማየት እንሞክራለን። ስላሴን ብቻ ሳይሆን ሁሉንም የመጽሐፍ ቅዱስ ትምህርቶች ከታሪክ አንጻር መመልከት በጣም ወሳኝ ነገር ነው ብዬ አስባለሁ። ምክንያቱም እውነት አሁን እኛ የምናፈልቀው ነገር አይደለም። እውነት ቀድሞ የነበረ እና ደግሞ ያ ቀድሞ የነበረው እውነት በታሪክ ውስጥ በቅብብሎሽ ለእኛ የደረሰ እንደሆነ ነው የምናስበው። እግዚአብሔር ራሱን ያለ ምስክር የሚተው አምላክ አይደለም። እግዚአብሔር ሀሳቡን፣ እቅዱን አካሉ በሆነችው ቤተ ክርስቲያን ደግሞ ለሚመጡ ለእውነተኛ አማኞች እንዴት እንደሆነ በግልጽ ይናገራል። እርሱ ብቻ ሳይሆን በታሪክ ውስጥ እውነተኛውን ትምህርት ከሐሰተኛው ትምህርት እግዚአብሔር እንዴት እየጠበቀ እኛ እጅ እንዳደረሰ መመልከቱ በጣም ወሳኝ ነው። ቤተክርስቲያን ያልነበረችበት ጊዜ የለም። ደግሞ እግዚአብሔር ከቤተ ክርስቲያን ጋር ያልሆነበት ጊዜ የለም። እግዚአብሔር ቤተ ክርስቲያንን ስለሚወድ፣ አካሉ ስለሆነችው፣ ስለሚጠብቃት፣ ስለሚንከባከባት ኤፌሶን ላይ እንደሚነግረን እሷም ሁሉ ነገር በሁሉ ረገድ የሚሞላው የእርሱ ሙላት የሆነችው አካሉ ናት ይለናል መጽሐፍ ቅዱስ። ስለዚህ የክርስቶስ አካል ስለሆነች ቤተክርስቲያን ሁልጊዜ እግዚአብሔር በክርስቶስ በኩል ቤተክርስቲያንን እየሞላ ይሄዳል። እሱ ብቻ ሳይሆን ጢሞቴዎስ ላይ ቤቱም የሕያው እግዚአብሔር አምድና የእውነት አምድና የሕያው እግዚአብሔር ቤተክርስቲያን ነው ይላል። ስለዚህ ቤተክርስቲያን በታሪክ ውስጥ ያልነበረችበት ዘመን የለም። በታሪክ ውስጥ በነበረችበት ዘመን ደግሞ እግዚአብሔር ቤተክርስቲያንን ከስህተት ትምህርት የጠበቀ እውነተኛው ትምህርት እኛ እጅ እንዲደርስ አድርጓል። እሱ ብቻ ሳይሆን ቤተክርስቲያን ደግሞ የእውነት አምድና የሕያው እግዚአብሔር ቤተ መቅደስ ወይም ቤተ ክርስቲያን ናት። So ከታሪካዊው ክርስትና አንጻር መጽሐፍ ቅዱሳችንን መመልከት በጣም ወሳኝ ነው ብዬ አስባለሁ። ስላሴም ደግሞ የስላሴም concept ን በተመለከተ እኛ እዚህ ተቧድነን የሆንን ሰዎች ያፈለቅነው እውነት ሳይሆን ከቀድሞም ጊዜ ጀምሮ አይተናል። ባለፈው ሳምንት ፖሊካርፕ ስለ ስላሴ ምን እንዳለ፣ የሐዋርያው ዮሐንስ ደቀ መዝሙር የነበረው ማለት ነው። እሱ ስለ ስላሴ ምን እንዳለ አይተናል። ከዛ በኋላ የመጡም አባቶች ምን እንዳሉ አይተናል። እና ደግሞ ምንድን ነው ሲሉ የነበሩት፣ ምን ነበር ሲያምኑ የነበሩት የሚለውን argument መረዳት በጣም ጥሩ ነው። ከነዛ መካከል ደግሞ በጣም በስፋት የሚታወቁት Cappadocian Fathers የሚባሉ አሉ። እነ ጎርጎሪዮስ እና አትናቴዎስ። ሁለት አይነት ጎርጎሪዮስ ተብሎ የሚጠሩ አካላት አሉ። የኒቅያው እና ሌላኛው ጎርጎሪዮስ። እነዚህ አካላት ስለ ስላሴ በደንብ በርካታ ጽሁፎችን ጽፈዋል እና ደግሞ የስላሴን እውነተኛውን ትምህርት ለእኛ በጤናማ በሆነ መንገድ እንዲደርስ ትልቅ ተጋድሎ አድርገዋል። ጎርጎሪዮስ እና አትናቴዎስ somehow የተለየ ስላሴን በተመለከተ emphasize የሚያደርጉት ነገር አለ። ለምሳሌ ጎርጎሪዮስ የክርስቶስን የስላሴን ሶስቱ አካላት ላይ ትኩረት በማድረግ ስለ ስላሴ ሶስት አካላትነት ወይም የተለያዩ አካላት እንደሆኑ ትኩረት አድርጎ አስተምሯል። አትናቴዎስ ደግሞ እኚህ የተለያዩ አካላት one essence፣ አንድ essence እንዳላቸው ወይም ደግሞ አብም መለኮት እንደሆነ፣ ወልድም መለኮት እንደሆነ፣ መንፈስ ቅዱስም መለኮት እንደሆነ አንድነቱ ላይ ትኩረት አድርገው አስተምሯል። ያው በእርግጥ ጎርጎሪዮስ አንድ አምላክ እንደሆነ ያምናል። ግን ትኩረት ያደረገው በሶስት አካል ራሱ እንዴት እንደገለጠ ወይም የተለያዩ አካላት እንዴት እንደሆኑ ለማስረዳት ሲሞክር፣ አትናቴዎስ ደግሞ ትኩረቱ አንድ አምላክ፣ ወልድም አምላክ ነው። ምክንያቱም በሰዓቱ የተነሳው የስህተት ትምህርት የአርዮስን ትምህርት ለመቃወም ነው፣ አምላክ አይደለም የሚለውን ስለሚያስብ ይሄ የስላሴ ሁለተኛው አካል የሆነው ክርስቶስ እሱ አምላክ እንደሆነ proof ለማድረግ ሞክረዋል ማለት ነው። ትኩረት ደግሞ ዛሬ በደንብ የምናደርገው በተለይ የአርዮስ የምንፍቅና ትምህርትና ከዛ በኋላ አትናቴዎስ ያቀረቡትን ሙግት ነው። ግን ይህንን ስናይ በደንብ የምናየው ጉባኤያትን ነው። በቤተ ክርስቲያን ታሪክ ውስጥ ብዙ ጉባኤያት ተደርገዋል። እነሱን አንድ በአንድ ለማየት እንሞክራለን። እነዚህ ecumenical council ተብለው የሚጠሩት በዋናነት ስለ Trinity በደንብ፣ ስለ ክርስቶስ ማንነት፣ ስለ መንፈስ ቅዱስ ማንነት፣ ስለ ማንነትና ምንነት በስፋት ስለዘረዘሩ ምን ያስቡ ነበር፣ ምን ነበር የተነሳው ተቃውሞ፣ ለዛስ የሰጡት ምላሽ ምን ነበር የሚለውን ለመመልከት እንሞክራለን።
ሰባት council በምስራቁና በምዕራቡ በኩል እንደተደረገ ይታመናል። እና እኚህ ሰባቱ council እኛ ከሰባተኛው council ውጭ ያለውን ስድስቱንም እንቀበላለን። ምናልባትም አሁን ከማነሳው ሰባቱ council ሁለቱ ላይ በጣም ትኩረት አድርጌ ለማብራራት እሞክራለሁ። ምንም እንኳን ሰባቱን ማነሳ ቢሆንም አንደኛው የኒቂያ ጉባኤ ነው። በ325 ዓመተ ምህረት የተደረገ ጉባኤ። በዚህኛው ጉባኤ አትናቴዎስ ለአሪዮስ መልስ የሰጠበት ጉባኤ ነው። ከዛ አስቀድሞ ግን እስክንድሪዮስ በ320 ዓመተ ምህረት ከሊቢያ ከመጡ ጳጳሳት ጋር በመሆን በ320 ዓመተ ምህረት አሪዮስን አውግዞት ነበር። ከዛ በኋላ ነው በ325 ዓመተ ምህረት ሁለተኛ ጉባኤ ተደርጎ አትናቴዎስ እና አሪዮስ ሙግት አቅርበው የአትናቴዎስ ልክ የተባለበት እና የአሪዮስ ደግሞ የተወገዘበት ጉባኤ ነው። በአሪዮስ እና በአትናቴዎስ መካከል የነበረው ልዩነት ምን ነበር የሚለውን እንመልከት። ሁለት ቃላቶችን እናይና በእነዛ ቃላቶች መካከል ያሉ ልዩነቶች ናቸው የስላሴ ትምህርት ወይም ደግሞ እውነተኛውን የክርስትና ትምህርት እና የሐሰተኛውን ትምህርት የምንለይበት አንዱ doctrine የተመሰረተበት ሆሞኡሲየስ እና ሆሞይኡሲየስ የሚሉ ቃላት። እነዚህ ሁለቱ ቃላት ሳወራው ተመሳሳይ ናቸው፣ ግን ደግሞ አንድ ፊደል በመካከላቸው ልዩነት አለች። Iota፣ iota፣ iota ብቻ ናት አሁን የቃሉን እና የሀሳቡን ትርጉም ያመጣው። ኡሲየስ የሚለው essence ወይም ደግሞ substance ተብሎ ይጠራል። So ሆሞኡሲየስ እና ሆሞይኡሲየስ። ስለዚህ ኡሲየስ የሚለው essence ከሆነ ሆሞይ የሚለው ታዲያ ምንድን ነው? ወይም ደግሞ ሆሞ የሚለው ምንድን ነው የሚለውን እንመልከት። ሆሞይ ማለት similar ማለት ነው፣ የሚመሳሰል ወይም ተመሳሳይ ማለት ሲሆን ሆሞ ማለት ደግሞ same ማለት ነው፣ ወይም አንድ የሆነ ማለት ነው። በ similar እና በ same መካከል ልዩነት አለ። አሪዮስ ምን ብሎ ነው የሚያስበው? ክርስቶስ ከእግዚአብሔር ጋር same ሳይሆን similar ነው ነው የሚለው። ማለትም ኢየሱስ ክርስቶስ ከእግዚአብሔር ጋር አንድ ነው ሳይሆን የሚመሳሰል ነው ብሎ ነው argument ኡን የሚያቀርበው። ከዛ ደግሞ አትናቴዎስ same ነው ነው የሚለው። ስለዚህ የአሪዮስ ትምህርት ሆሞኡሲየስ iota ትገባበታለች ማለት ነው። ማለትም ኢየሱስ ክርስቶስ ከእግዚአብሔር ጋር አንድ ሳይሆን፣ same ሳይሆን similar ነው፣ የሚመሳሰል ነው ብሎ ያስቀምጣል። አትናቴዎስ ደግሞ same ነው፣ የሚመሳሰል ሳይሆን እሱ ራሱ እግዚአብሔር ነው፣ ከእግዚአብሔር ጋር አንድ ነው በመለኮት ብሎ ያቀርባል። ይህን በተመለከተ የኒቂያ ጉባኤ same ነው የሚለውን ስለመለሰ ብዙም የሚያጨቃጭቅ አይደለም። በአብና በወልድ መካከል የስልጣን፣ የመለኮት፣ የባህሪ አንድነት አለ ብለው ደንግገዋል። መጽሐፍ ቅዱሳችንም ይህንን በግልጽ ይነግረናል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። Similar ነን ሳይሆን same ነን ነው የሚለው። ስለዚህ መጽሐፍ ቅዱሳችን በግልጽ እንደሚነግረን በአብና በወልድ መካከል የሚመሳሰል ነገር እንዳለ ሳይሆን አንድ እንደሆነን አድርጎ ነው የሚገልጸው። ስለዚህ የኒቂያ ጉባኤ እርሱ ጌኔቴንታ ማለትም ልጅ የተወለደ እንጂ ፔኔቴንታ ወይም የተፈጠረ አይደለም ብለው አጽድቀዋል ማለት ነው። ስለዚህ ክርስቶስ ከእግዚአብሔር የተወለደ እንጂ በእግዚአብሔር የተፈጠረ አይደለም። ግን ደግሞ አሪዮስ ምንድነው የሚያስበው? ከእግዚአብሔር የተወለደ ሳይሆን የተፈጠረ ነው ወይም ደግሞ ተመሳሳይ essence የሌለው ወይም አንድ አይነት essence የለውም ብሎ ያምናል ማለት ነው። ስለዚህ እኛ እንደ ኒቂያ ጉባኤ እምነት መግለጫ መሰረት one essence, three in person ብለን ነው የምናምነው። Essence ስንል ህልውና ማለት ነው ቃሉ። ይህ ቃል አንዳንዴ substance፣ nature ወይም being ተብሎ ይተረጎማል። ከዛ one essence የምንለው ይሄ ነው፣ ህልውና ነው። ከዛ person የምንለው ደግሞ አካል። አካል ስንል የሚዳሰስ የሚጨበጥ ማለታችን ሳይሆን እውቀት፣ ስሜት፣ ፈቃድ ያለው ማለታችን ነው። ስለዚህ አንድ ህልውና ከዛ ደግሞ ሶስት አካላት፣ እውቀት፣ ስሜት፣ ፍቃድ ያለው ማለት ነው። One essence, three in person ስንል የማይዋጥላቸው ሰዎች አሉ። ማለትም contradiction ውስጥ ገብታችኋል ብሎ የሚያስቡ አካላት አሉ። One essence, three in person ስትሉ አብንም አምላክ ነው ካላችሁ፣ ወልድንም አምላክ ነው ካላችሁ፣ መንፈስ ቅዱስንም አምላክ ነው ካላችሁ ሶስት አምላክ እያላችሁ ነው ብለው ያስባሉ። Basically እኛ እያልን ስላልሆነ ሙግቱ የሚሰራ አይደለም። እኛ one essence ነው እያልን ያለ ነው፣ three in person።
እያለን ስለሆነ የሚጋጭ አይደለም። ደግሞ contradiction ም እንዳልሆነ የምናውቀው one essence three in essence ብንል contradiction ውስጥ ገብተናል። One person three in person ብንል ነው contradiction ውስጥ የምንገባው። እኛ ግን one essence three in person እያለን ስለሆነ ተሳስተዋል። በጣም የሚያስገርመው በተለይም በኒቅያ ጉባኤ ላይ ስለ ኢየሱስ ክርስቶስ ማንነት ወይም ምንነት በግልጽ ሲነገር መጽሐፍ ቅዱሳችንም ደግሞ በግልጽ ክርስቶስ መለኮት እንደሆነ ስለሚናገር ambiguous ነው ብዬ አላስብም። እኔ በግሌ ግልጽ ነው በጣም። ግን ደግሞ ይሄ የማይዋጥላቸው አካላት መጽሐፍ ቅዱስ ላይ ያለው እውነት ፍጥጥ ብሎ ስለመጣ እሱን ለመካድ ያላቸው ሌላኛው አማራጭ መጽሐፍ ቅዱስ ላይ ያሉ ትርጉሞችን መቀየር ነው። ለምሳሌ Jehovah Witness ኦች ይሄንን ብዙ ጊዜ ያደርጋሉ። The New World Translation በሚለው ላይ ይሄንን እሱ ብቻ ሳይሆን ቆላሲያስ ላይ እና ዮሐንስ ወንጌል ምዕራፍ 1 ላይ ያሉ ቃላቶችን በመቀየር ለራሳቸው doctrine እንዲመች አድርገው አበጃጅተዋል። ዮሐንስ ወንጌል ምዕራፍ 1 ላይ "In the beginning was the Word, and the Word was with God, and the Word was a God"፣ እቺ a God የምትለዋን small አድርገዋል። እንትን God የምትለዋን small ያደርጋሉ እና ቀይረውት ነው ለራሳቸው doctrine እንዲመች ያደረጉት። ምናልባትም ቀጣይ ሳምንት ይሄ እነሱ የሚያነሱትን argument በደንብ እናያለን። በመጀመሪያ ስለ እግዚአብሔር ሲያነሳ definite article ይጠቀማል። ግን ደግሞ ለሎጎስ ደግሞ definite article አይጠቀምም። ስለዚህ ስለ small God እያወራ ነው ብለው ለመቀየር ይሞክራሉ። ቀጣይ ሳምንት በደንብ proof ለማድረግ እሱን እሞክራለሁ። ግን ደግሞ መጽሐፍ ቅዱስ ላይ ትርጉም ካልቀየርን በስተቀር መጽሐፍ ቅዱስ ላይ ያለው የክርስቶስ መለኮትነት በግልጽ ተነግሯል። ስለዚህ ሰዎች ትርጉም እስኪቀይሩ ድረስ መጽሐፍ ቅዱስ ሊካድ በማይችል ሁኔታ በግልጽ ይነግረናል። ስለዚህ ክርስቶስ አምላክ መሆኑንም መጽሐፍ ቅዱስ በግልጽ ይናገራል። ለምሳሌ ሮሜ መጽሐፍ ምዕራፍ 9 ቁጥር 5 አባቶችም የእነርሱ ናቸው፣ ክርስቶስም በሥጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው፣ እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው ብሎ ይገልጽልናል። ስለዚህ መጽሐፍ ቅዱሳችን በግልጽ አምላክ ነው ይላል እና እነሱ እዚህ ላይም argument ያነሳሉ። አምላክ ነው ስለተባለ የምር አምላክ ነው ወይ? ምክንያቱም ሙሴ አምላክ ተብሏል፣ የዚህ ዓለም አምላክ ተብሎ ደግሞ ቆሮንቶስ ላይ ሰይጣን ተገልጿል። ስለዚህ አምላክ ስለተባለ ብቻ የምር አምላክ አይደለም ብሎ ሙግት ያቀርባሉ። ቀጣይ ሳምንት ከ Old Testament እና ተቃራኒ ሀሳቦች ምን እንደሚሉ ለማየት ስለምንሞክር ይሄንንም አልፋለሁ። ግን መጽሐፍ ቅዱሳችን በግልጽ ክርስቶስ አምላክ እንደሆነ ይናገራል። እሱ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 5 ላይ ክርስቶስ በሰንበት ዕለት ያደረገውን ታምር አይተናል፣ ወይም ደግሞ ይነግረናል መጽሐፍ ቅዱሳችን። So ኢየሱስ የተናገረው ንግግር በጥንቃቄ ካየን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሏል። ስለመስራት በደንብ ከማብራራት አስቀድሞ ኢየሱስ ከዛ በኋላ የተናገረው ንግግር አለ። ቁጥር 16 ላይ አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረጉ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ፈለጉ ይላል። ሁለት ነገር ነው በዋናነት። አንደኛ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ሲል ከራሱ ከእግዚአብሔር ጋር እኩል መሆኑን የሚያሳይ ነገር እየተናገረ እንደሆነ በመረዳታቸው አይሁድ ሊገሉት አጥብቀው ፈልገው እንደነበር እናውቃለን። ከምንም በላይ ግን ትኩረት እንድናደርግ የምፈልገው ልጅ የሚለው concept የክርስቶስን deity የሚያሳይ ቢሆንም አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ የሚለው አገላለጽ በሰንበት ዕለት የትኛውም ፍጥረት ከስራ እንዲያርፍ መጽሐፍ ቅዱስ በትክክል ይደነግጋል። ግን ደግሞ እግዚአብሔር በየትኛውም ዘመን መስራትን አላቋረጠም፣ ሁል ጊዜ ይሰራል፣ እስከ ዛሬም ደግሞ እየሰራ ነው ብሏል። ከዛ በተመሳሳይ መንገድ የሰንበት ሕግ የተሰጣቸው አካላት በዛ ቀን እንዳይሰሩ እንዲያርፉ ተከልክለው ኢየሱስ ክርስቶስ ደግሞ በዛ በሰንበት ዕለት በመስራቱ አባቴ ይሰራል፣ ከዛ ደግሞ እኔም እሰራለሁ አለ። አንደኛ አባቴ በማለቱ ራሱ እግዚአብሔርን አባቱ በማለቱ ራሱን ከእግዚአብሔር ጋር እኩል አድርጓል። ሁለተኛ ደግሞ በሰንበት ዕለት የሚሰራው እግዚአብሔር ብቻ ነው። ደግሞ እሱም እንደ አባቱ ስራ እስከዛሬ በመስራቱ እሱ ራሱ እግዚአብሔር መሆኑን በግልጽ ይነግረናል። እሱ ብቻ ሳይሆን ማቴዎስ ላይም ክርስቶስ የሰንበት ጌታ ነው ብሏል። ማለትም ሰንበትን እንደ ሌሎች አካላት ከእግዚአብሔር ተቀብሎ ለመፈጸም የሚጥር አንድ አካል ሳይሆን እሱ ራሱ ሰንበትን የፈጠረ ጌታ እንደሆነ ስለሚነግረን መጽሐፍ ቅዱሳችን እሱ እግዚአብሔር አምላክ መሆኑን በግልጽ ይናገረናል። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ኢየሱስን ጌታዬ አምላኬ ብሎ ነበር። ይህን Like አንድ ተራ አይሁዳዊ አድርገን እናስብ ኢየሱስን እና ኢየሱስ አንድ ተራ አይሁዳዊ ነው ብለን ብናስብ አምላኬ ጌታዬ ብሎ ሲል refuse ነው ማድረግ ያለበት፣ ማለትም መቃወም ነው መቻል ያለበት። ምክንያቱም ይሄ blasphemy ስለሆነ አንድ አይሁዳዊ ራሱን ከእግዚአብሔር ጋር እኩል አያደርግም። ስለዚህ ራሱን እንደ እግዚአብሔር እኩል ካደረገ ይወገዛል። እሱ ብቻ ሳይሆን ሌሎች አካላትም ራሳቸውን እንደ እግዚአብሔር የሚያዩ ከሆነና ራሳቸውን ከእግዚአብሔር ጋር እኩል የሚያደርጉ ከሆነ በማህበረሰቡ ይወገዛል። እሱ ብቻ አይደለም። የሐዋርያት ሥራ ምዕራፍ 14 ላይም ለጳውሎስና ለበርናባስ አምልኮ ይዘው ሲያመጡላቸው እኛም እንደናንተ ሰው ነን ብለው ራቁታቸውን ሆነው ልብሳቸውን ቀደው አምልኮ የሚገባው አንድ ሰማይና ምድርን የፈጠረ አምላክ ነው ብለው እንደተቃወሙ እናውቃለን። እርሱ ብቻ አይደለም። ዮሐንስ ራእይ ላይም ከተመለከትን ዮሐንስ ለመላእክቱ ሊሰግድ ሲል በፍጹም አታድርገው ብሎ ሲከለክለው እንደነበር እናያለን። እና ደግሞ ኢየሱስ ንጹሕ ሰው ነው፣ ኃጢአት የሌለበት ሰው ነው ብለን የምናስብ ከሆነ ይኸው ስለሚታሰብ argument ኡ አምላኬ ጌታዬ ብሎ ሲሰግድለት ለምን አልተቃወመም? አለመቃወም ብቻ ሳይሆን ኢየሱስ ክርስቶስ አንተ ሳታየኝ አምነሃል፣ ሳያዩ አይተኸኝ አምነኛል፣ ሳያዩ የሚያምኑ ደግሞ ብፁዓን ናቸው በማለት እሱ ራሱ አምላክ መሆኑን አረጋግጧል፣ ወይም ደግሞ አልተቃወምም። ስለዚህ recognize አድርጓል ማለት ነው ስለ እሱ አምላክነት። መጽሐፍ ቅዱሳችን በማያሻማ ሁኔታ እሱ አምላክ መሆኑን ከእግዚአብሔር ጋር ተመሳሳይ essence፣ ተመሳሳይ ሳይሆን አንድ እንደሆነ በግልጽ ይነግረናል ማለት ነው። ሁለተኛው council ደግሞ የቆስጠንጢንያ ጉባኤ ወይም First Constantinople ተብሎ የሚጠራው ነው። በ381 ዓመተ ምህረት የተደረገው ጉባኤ ነው። መቅዶኒዎስ እና አፖሊናሪዮስ የሚባሉ ሁለት የስህተት አስተማሪዎች የተወገዙበት ነው። መቅዶኒዎስ መንፈስ ቅዱስ ከአብና ከወልድ ጋር አንድ አይነት ማንነት ያለው አይደለም ብሎ ይከራከር ነበር። ስለዚህ በዚህ በ First Constantinople ጉባኤ ምንድነው የተደረገው? መንፈስ ቅዱስ አምላክ ነው የሚለው ተወስኗል ማለት ነው። አፖሊናሪዮስ ደግሞ በኢየሱስ ክርስቶስ ማንነት ላይ አወዛጋቢ የሆነ ነገር ተናግሯል። ማለት ምንድነው የሚያስበው? ኢየሱስ ክርስቶስ ስጋን ለብሷል፣ ግን ደግሞ የእሱ አእምሮ mind ኡ የሰብአዊ ሰው አእምሮ ሳይሆን የመለኮት አእምሮ ነው በውስጡ ያለው ይላል። ይህን በማለቱም ኢየሱስ ክርስቶስን ፍጹም ሰውነት ክዷል። ስለዚህ የአፖሎናሪዮስ ትምህርት በቆስጠንጢንያ ጉባኤ ሁለቱም ተወግዟል። በተለይ ሁለተኛ ዮሐንስ መልእክት ላይ ክርስቶስ በስጋ እንዳልመጣ የሚቃወም እሱ አሳች እንደሆነ መጽሐፍ ቅዱስ ይናገራል። አንደኛ ዮሐንስ ላይም ይህንን ይገልጻል። So የያዘው አእምሮ like ልክ እንደኛ አይነት አእምሮ ሳይሆን የመለኮትን አእምሮ ነው የያዘው ብሎ ያስባል። ይሄን ቤተክርስቲያን የወሰነችው የሰው አእምሮ ነው። ፍጹም ሰው ነው ስንል ይሄንን ነው እያለን ያለው። ስጋው ብቻ ሳይሆን ነፍሱም ሁሉ ሁለንተናው ፍጹም ማንም ሰው ሊይዘው የሚችለውን አይነት ሰውነት ይዟል ብሎ ነው የሚያስበው። ሶስተኛው የኤፌሶን ጉባኤ ነው። በ431 ዓመተ ምህረት የተደረገው Nestorianism የንስጥሮስ ትምህርት የተወገዘበት ነው። እሱ ብቻ ሳይሆን የፔላጌስም ትምህርት በድጋሚ ተወግዟል። ከካርቴጅ ጉባኤ በኋላ፣ ከ418ቱ የካርቴጅ ጉባኤ በኋላ የፔላጌስ ትምህርት የተስፋፋ ስለመጣ ኤፌሶን ድጋሚ አውግዛለች። ምክንያቱም original sin ን ስለሚቃወም። ንስጥሮስ የክርስቶስን ማንነት ከፋፍሎ እንደሚያስተምር ይታወቃል። ቀጥሎ ባለውም እናየዋለን። ግን ንስጥሮስ ምንድን ነው የሚለው? ማርያምን የወለደችውን ሰው በተመለከተ እሱ ክሪስቶኮስ እንጂ ቴዎቶኮስ አይደለም። ማለትም ማርያም የወለደችው ሰው እንጂ አሁን ኦርቶዶክሶች የሚጠቀሟት ቃል አለ አይደል? ይሄ ምንድን ነው? ወላዲተ አምላክ አምላክን የወለደች አይደለችም ብሎ ነው የሚከራከረው። እሱም ተወግዟል። አራተኛው ደግሞ የኬልቄዶን ጉባኤ ነው። በ451 ዓመተ ምህረት የተደረገ ነው። ይሄ ጉባኤ Monophysitism እና Nestorianism ን ያወገዘበት ጉባኤ ነው። ይሄ የአውጣኬና የንስጥሮስ ትምህርት ነው። Monophysitism ያው አውጣኬ የሚያስተምረው ትምህርት ምን እንደሆነ ለመመልከት እንመልከት። Mono የሚለው የግሪክ ቃል አንድ ሲሆን physis የሚለው ደግሞ ተፈጥሮ ማለት ነው። የኢየሱስ ክርስቶስ መለኮትነቱና ሰውነቱ ስለተዋሃደ አንድ ተፈጥሮ ይዟል። ማለትም ሰውነቱ ጠፍቶ መለኮትነቱ ብቻ ቀርቷል ብሎ የክርስቶስ ሰውነትና መለኮትነት ተቀላቀሉ። ሲቀላቀሉ ሰውነት ጠፋ። ስለዚህ አንድ አካል ብቻ አለ፣ ያም የመለኮት አካል ነው ብሎ የሚያስበው።
ስለዚህ ክርስቶስ ፍጹም ሰውና ፍጹም አምላክ ነው ከሚለው ትምህርት ወጥቷል። ከክርስትና ትምህርት ጋር ስለሚጋጭ የኬልቄዶን ጉባኤ Monophysitism ን አውግዟል ማለት ነው። ከዛ Nestorianism የንስጥሮስ ትምህርት ነው። ንስጥሮስ ሁለት የተለያዩ አካላት እንዳሉት ነው የሚያምነው። ክርስቶስ ሰውነቱና መለኮትነቱ ለብቻው ለብቻው እንደሆነ አድርጎ ነው የሚያስተምረው። ስለዚህ የመለኮት ባህሪው ለብቻ፣ የሰውነት ባህሪው ለብቻ ብሎ ያስተምር ነበር። ይሄም ትምህርት ተወግዟል ማለት ነው። ስለዚህ የኬልቄዶን ጉባኤ እንዲህ አይነት አዋጅ አወጀ። ክርስቶስ አንድ አካል ሁለት ባህሪ፣ እነዚህ ሁለቱ ባህሪያት የሰውነቱና የመለኮትነቱ ባህሪያት without confusion ሳይቀላቀሉ፣ without separation ሳይነጣጠሉ፣ without division ሳይከፋፈሉ፣ without mixing ሳይዋዋጡ በአንድ አካል ውስጥ ለዘላለም ይኖራሉ ብለው hypostatic union አሉ። ስለዚህ የክርስቶስ ማንነት እንደ አውጣኬም እንደ ንስጥሮስም እንደገለጡት ሳይሆን በአንዱ መለኮት አንዱ መለኮት ሁለት አንዱ ክርስቶስ ሁለት ባህሪ እንዳሉት ይገልጻል። እነዚህም ደግሞ ሳይነጣጠሉ፣ ሳይደበላለቁ፣ ሳይዋዋጡ፣ ሳይጠፋፉ ሁለቱ ባህሪ በአንድ አካል ለዘላለም ይኖራሉ። እቺ በጣም ወሳኝ ነው። ሁለቱ ባህሪ በአንድ አካል ውስጥ ለዘላለም ይኖራሉ የሚለው ማለት ነው። ያው ኦርቶዶክሶች ክርስቶስ በትንሣኤ ካረገ በኋላ የሰውነቱን ignore እንደሚያደርጉት፣ ከዚህም የተነሳ በሰውነቱ የሚያገለግላቸው አገልግሎቶች የክህነት እና የምልጃው አገልግሎት እንደቀረ ያምናሉ። እኛ ደግሞ ሁለቱ ባህሪያት ስለማይነጣጠሉ፣ ሳይነጣጠሉ፣ ሳይደባለቁ ለዘላለም ስለሚኖሩ የክርስቶስ ምልጃም ከዚህ ጋር ተያይዞ ይቀጥላል። ስለዚህ still ክርስቶስ ሰው ነው፣ በአብ ቀኝ ሆኖም ደግሞም መለኮትም ነው፣ ደግሞም ለዘላለምም ነው። ይሄ ማንነቱ ሳይነጣጠል ሳይደባለቅ የሚቀጥለው ማለት ነው። አምስተኛ ሰከንድ ይሄ የኮንስታንቲኖፕል እንትን ለሁለተኛ ጊዜ ተደርጓል በ553 ዓመተ ምህረት ማለት ነው። ይሄን ከዚህ በኋላ ያሉት ጉባኤዎች ከዚህ ቀደም የተዘረዘሩትን የሚያብራሩ ናቸው። አንድ አካል ሁለት ባህሪ ስንል አንድ አካል እያልን ያለነው ምንድን ነው? ሁለት ባህሪ ስንል እያልን ደግሞ ምንድን ነው? ወይም በሌላ አባባል ያ አንድ አካል ተብሎ የተጠራው ምንድን ነው የሚለውን ነው የሚያብራሩት። ሰዋዊ ባህሪውን ነው አንድ አካል ብለን እየጠራን ያለ ነው ወይስ መለኮታዊ ባህሪውን የሚለውን ነው ያብራሩት። አንድ አካል ሲሉ ምን አንድ አካል ስንል ምን ማለታችን የሚለውን ሲያብራሩ ከስላሴ ሁለተኛው አካል ወልድ የሆነው ማለታችን ነው። ወይም ደግሞ divine Logos ን ነው እያወራን ያለ ነው። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ስለዚህ አንድ አካል ብለን እየጠራን ያለ ነው ከስላሴ አንዱን አካል ወልድ የሆነውን ማለታችን ነው ብለው ደንግገዋል። ስለዚህ ክርስቶስ አንድ አካል ተብሎ የተጠራው divine Logos ወይም ደግሞ ከስላሴ አካል አንዱ የሆነው ወልድን ማለታችን ነው ብለዋል። ስድስተኛ ደግሞ ለሶስተኛ ጊዜ የተደረገው የኮንስታንቲኖፕል ስብሰባ ነው በ680 እስከ 681 ያለው ማለት ነው። ከዛ ይሄኛውን ሲያብራሩት ደግሞ ምንድን ያሉ ክርስቶስ ሁለት ባህሪ ያለው ሲባል ምን ማለታችን ነው የሚለውን ነው ያብራሩት። አስቀድሞ የነበረው Second Constantinople Council ምንድን ነው ያሉት? አንድ አካል ሲባል ምን ማለታችን ነው የሚለውን ነው ያብራሩት። በሶስተኛው ኮንስታንቲኖፕል Council ደግሞ ምንድን ነው ያሉት? ሁለት ባህሪ ስንል ምን ማለታችን ነው የሚለው ክርስቶስ ሁለት ባህሪ ያለው ሲባል ሁለት ፈቃድ አለው ማለታችን ነው። ሰዋዊ ፈቃድና መለኮታዊ ፈቃድ አሉት። እነዚህ ሁለቱ ግን እርስ በእርሳቸው አይቃረኑም። ይልቁንም human will ለ divine will subordinate ያደርጋል ነበር ያሉት። ስለዚህ ክርስቶስ ሁለት ባህሪ አለው ስንል ሁለት ፈቃድ አለው፣ የመለኮት ፈቃድ እና የሰውነት ወይም ሰዋዊ ፈቃድ አለው። ሁለቱ ግን እርስ በርስ የሚቃረኑ ሳይሆን ሰዋዊ ፍቃድ ሰብአዊ ፍቃድ ለመለኮታዊ ፍቃድ subordinate የሚያደርግ ነው ማለታቸው ነው። የመጨረሻው ሰባተኛው council second ለሁለተኛ ጊዜ የተደረገው የኒቅያ ጉባኤ ስብሰባ ነው። ይሄን እኛ ፕሮቴስታንቶች አንቀበልም። የሰባተኛውን council ለሁለተኛ ጊዜ የተደረገው የኒቅያ ጉባኤ ማለት ነው በ787 ዓመተ ምህረት የተደረገው ማለት ነው። ይህን ለምንድነው የማንቀበለው? ስለ አድኖ የተወሰነበት ጉባኤ ስለሆነ ስዕላትን በተመለከተ ያደረጉት ስብሰባ ነው። እኛን ስለማይመለከት ይሄኛውን አንቀበልም። በኋላ ደግሞ ከዛ በኋላ የተደረጉ council ኦች አሉ። ካቶሊኮች የትረንት ጉባኤ አድርገዋል። የከቫቲካን ጉባኤ first እና second ከቫቲካን ጉባኤ ብለው ያወጡት አሉ።
እሱም እኛን አይመለከተንም። ግን ደግሞ በዋናነት ecumenical councils ን ስድስቱን እንደ ፕሮቴስታንት የምንቀበላቸው council ኦች ናቸው። ስድስቱንም ደግሞ ካየን ስለ ክርስቶስ፣ ስለ መንፈስ ቅዱስና ስለ እግዚአብሔር አብ የማይነጣጠል ወይም ደግሞ አንድ essence እንዳለው አይተን ነበር። ከዛ በሶስት አካላት እንደተገለጡ፣ አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ መጽሐፍ ቅዱሳችንም በግልጽ ይነግረናል። የቤተ ክርስቲያን ታሪክም ከነ ሐዋርያ ዮሐንስ ከሞቱ በኋላ ያሉት እነ ፖሊካርፕ፣ እነ ኦሪገን፣ ሁሉም አባቶች ይሄንን እንደሚቀበሉ፣ ደግሞ ጉባኤዎችም ደግሞ ይሄንን በግልጽ እንደወሰኑ አይተናል። ስለዚህ እኚህ ስድስቱን ጉባኤዎች እኛ እንደ ፕሮቴስታንት እንቀበላለን። የቤተ ክርስቲያን ታሪክ በግልጽ እንደሚነግረን ወጥነት ባለው መንገድ Triune God ይቀበላሉ፣ እኛም ደግሞ እንቀበላለን ማለት ነው። So ከዚህ በኋላ በሚኖሩን ሳምንታት በደንብ detail ደግሞ መጽሐፍ ቅዱስ ይህንን በተመለከተ ምን ያስተምራል፣ ከዛ ደግሞ መጽሐፍ ቅዱሳዊ ማስረጃችን ላይ የሚያነሱት ተቃውሞ ምንድን ነው፣ ከዛ ደግሞ እነሱ ለሚያነሱት ተቃውሞ እኛ የምንሰጠው ምላሽ ምንድን ነው የሚለውን በደንብ የምናይ ይሆናል። ቀጣይ ከ Old Testament ለማየት